እንደ ጉድ ደወለች ልጅቷ። አዎ ደወለች። ምን ልበለች? አንሳና ነግራታ። Hello፣ ደህና ነኝ። እንዴት ነሽ? ምን እንዴ እርግብ ምን ብላለች? ከስራ ስወጣ ተዘጋጅተህ ጠብቀኝ ቤት እንሄዳለን ያለች። በጣም ጥሩ አጋጣሚ ነው። በላ ና ና እንሂድ፣ ፏ አድርገን ና እንሂድ።
አንዬ እስቲ ያሽ ያሽ ትንሽ ናት። እንደው በደንብ እኮ ነው የማጎርስሽ። እኔ እንኳን ይብቃኝ።
እንጂ አባዬ ግን ትንሽ በላና።
ወይ ጉድ ጎሰጎስኩት እኮ።
ቆይ አንዴ ላጉርስሽ።
እንደው ፍት እንደው ደግሞ ምንድን ነው የሚያክል የምታነሺው?
አባዬ አንድ ጉርሻ። ትቀልድብኛለህ አይደል? አባዬ ቆይ አባዬ እንዴ ቸኮልክ? የት ለመሄድ ነው?
አንዬ የት እሄዳለሁ? እዚሁ ልጆቹ ጋር ነው።
እንዴ ምን ትሰራላችሁ?
ወይ አንዬ እንደው ሰፈሩን እንዲሁ ስናካልለው እኮ ነው የምንውለው።
አባዬ።
ወይ አንዬ።
የሆነ ነገር ልጠይቅህ።
ምንድን ነው እሱ?
ባለፈው ስለ ልጅቷ ስነግርህ በቅርቡ እንደርስበታለን ያልከኝ ምን ተማምነህ ነው?
የትኛዋ ልጅ ናት ደግሞ?
እንዴ መስቀልና ፎቶ የሰረቀችው ልጅ ናቸው።
ታዲያ እኔ ስለሷ ምን አውቃለሁ አንዬ?
አባዬ አትዋሸኝ። በሆነ ነገር እርግጠኛ ሆነህ ነው የተናገርከው።
እርግጠኛማ ብሆን መስቀሏን ብላት ደስ ይለኝ ነበር፣ ግን ምንም የማውቀው ነገር የለም።
አባዬ።
ዘርዬ።
እንዴት ነሽ?
አለሁልህ። ና ተቀመጥ። ምን አድርጌ ነው ግን እንደዚህ ጥፍት ያልክብኝ?
ስለናፈቅሽኝ ነዋ።
ኧረ እባክህ እኔ ስለፈለግኩ ነው እንጂ አውቄ የጠፋኸው።
ምን ነው ፈለግሽኝ እንዴ?
አዎ በጣም ስፈልግህ ነበር።
ምን ነው በሰላም?
ዘርዬ አንድ ነገር ባስቸግርህ እምቢ አትለኝም አይደል?
ምንድን ነው?
እማዬ እኮ ፍቅረኛ አለሽ የለሽም ብላ ጠየቀችኝ።
እና?
እና ማልኝ አልኳታ።
ለእኔ እኮ ፍቅረኛ እንዳለሽ ነግረሽኝ አታውቂም።
ለአንተም ያልነገርኩህ ስለሌለኝ ነዋ።
ለእናትሽ ጊዜ ሲሆን የሚኖርሽ ለእኔ ጊዜ የማይኖርሽ ለምንድን ነው?
በእውነታው እኮ ፍቅረኛ የለኝም፣ ግን ባለፈው ከአንተ ጋር አምሽቼ ስገባ እማዬ አግኝታኝ የት አመሸሽ ስትለኝ ከፍቅረኛዬ ጋር አልኳት።
እኔ ምን እንዴ ፍቅረኛ አለሻት?
አዎ ከዛማ አስተዋውቂኝ አለችኝ።
ምን?
ዘርዬ እኔ እናንተ ምንም አይነት ግንኙነት የለንም፣ ግን እባክህ ለአንድ ቀን ፍቅረኛዋ ነኝ ብለህ እናቴን ተዋወቅልኝ።
ምን ምን እያልሽ ነው? እንደሱም አይሆንም።
አውቃለሁ ዘርዬ፣ እያስቸገርኩ እንደሆነ እኮ አውቃለሁ።
ሀኒቾ ዝምታዋን የሰበረች ትመስላለች። አሁን ላይ ትዕግስት ሲበዛ ፍርሃት ይሆናል የሚለው በደንብ የገባት ሀኒቾ እርግብ ሱቅ ድረስ ሂዳ ስለ ምናሴና ስለ ሰላም በስማቸው ቤት እንዳላቸው ማን የነገረሽ ብትላትም እርግብም አንቺ ምን አገባሽ ምን ይመለከትሻል ስትላት አንቺ ይህን ሁሉ እንዴት አወቅሽ? ውጭልኝ ከሱቄ ብትላትም ይሄ ሱቅ የኔ ነው፣ የኔ ከቀማሽኝ ነገሮች ሁሉ ውስጥ አንዱ ይሄ ነው። ስለዚህ ለአንቺ ደግሞ የወጣችው ጀንበር መጥለቂያዋ እየደረሰ ነው፣ መዋረጃሽ ደርሷል ብላታለች። እርግብም አንቺን ገድዬ የሆነ ይሁን ከዚህ ማውጣለሁ አታዋርጅኝም እያለች ነው። ባዩሽም እርግብን ቁም ስቅሏን አሰጥታታለች። እርግብ ጉረሯን እያንጠለጠለች እኔ አክስቴ እንደ በትንሽ በትልቁ አንገቴን እያንጠለጠለች አንገቴ ነው መሰል የሚታየ ጎልቶ የሚታያት ብላ ለተምቹ ነግራው ነበር። ተምቹን በጣም ታሳዝናለች እያለ ነው። ይሄ ማዘን መጨረሻ ወደ ፍቅር እንዳይቀየር አያድርስ። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ ፍትፍት ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ኖላዊ ተከታታይ ድራማ ባለፈው ክፍል እንዴት ተመለከት ነው እንግዲህ እውነቱ ሊወጣ ነው ብለን ብንቆረጠነጥም ብንፍረጠረጥም እነሱ እንደሆኑ ያው ድራማውን ለማራዘም ቢመስልም በእርግጥም ሁሌም ተመሳሳይ ነው፣ አዲስ ነገር ባይኖረውም እንግዲህ ምንድን ነው እርግብና ተምቹ ያላቸው ግንኙነት እየጦፈ ነው። እርግብ የእውነት ከአሜሪካ የመጣ መስሏት ተምቹ ድንግል ጮቤ እየረገጠች ነው። ይህን ሀገር እገላገላለሁ እያለች በደስታ እየፈነጠዘች እና ሁሉንም አንዳንድ ሚስጥሮቿን ለተምች እየነገረችው ነው። ተምችም ለእሷ ማዘን ጀምሯል። ይሄ ማለት እንግዲህ ወደ ፍቅር ከተቀየረ ምን ይሆናሉ አናቅም። በባለፈው እንግዲህ ሜላት የእርግብን ሱቅ ከፍታ በነበረበት ጊዜ ማርቆስ እዛ ሄዶ ስለ ዲምብላልን እርግብን ባህር ዳር እንደሚያውቃትና የሚነግራት ነገር እንዳለ ለወይዘሮ ሜላት እየነገራት ሳለ ጆሮ ተከታትሎ ገብቶ አስፈራርቶት ጥሎ አምልጦ ነበር። ያንንም መታ እርግብን ብትጠይቃትም እርግብ ደግሞ አይ እሱ አይደለም ሌላ ከአሜሪካ የመጣ ጓደኛ አለኝ ብላታለች። እሱንም ለማስተዋወቅ ቃል ገብታላታለች። አይገርምም? እናቷን ልታስተዋውቃት። ወይዘሮ ባዩሽም በሁሉም ነገር እየተከታተለች እርግብን ስላሳደደች ስንድ ነው ይባለው ብቻ እየተከታተለቻት ያለው ነገር ደስ ስላላላት እናቴ አንዴ ቤቱን በስሜ ታዙርልኝ እንጂ ከዛ በኋላ የማረገውን አውቃለሁ፣ አክስቴንም ቢሆን አልሰማትም እያለች በልጅነቷ ያሳለፈችውን እያስታወሰች መጥፎ ነገሩ እንጂ መልካም ጎኑ እየታያት እንዳልሆነ ተናግራ ነበር። እናም እንግዲህ በአሁኑ ምንድን ነው ያደረገችው? አክስቷን ከጠራች በኋላ አክስቷ ጋር ሻይ ቡና እያሉ ስለ ዲምብላል ሁሉንም ነገር ተናግራለች። ዲምብላል ከነሀና ጎን ከቤተሰቡ ያላት ቀረቤታና የሆነ እየተሞጣሞጠች ነው። እስካሁን አልተናገረችም፣ ግን ወደፊቱ መናገሩ አይቀርም ብላ ስለነበረ ቤት ድረስ ሂዳ ምሳ ብይ ስትባል ስትደረደር በልታ ከዛም ደግሞ ቡና አፍሊ ልበላ ድንብላልን ብላ ወይዘሮ ሜላት ስትነሳ ኩሽና ገብታ ኩሽናውን ዘግታ ድንብላል እየከተፈች በነበረበት ቢላ እጇን ቆርጣ ከዚህ በኋላ እጅሽን ቆርጫ አስታቅፍሻለሁ፣ አንገትሽንም እቆርጥልሻለሁ ሜላት አጠገብና ከሜላት ስርስር ብትታይ ብላ አስፈራርታታለች። ድንብላልም አረ እኔ ምን በወጣኝ ምንም የተናገርኩት ነገር የለም ወደፊትም አልናገርም ብላ ቃል ገብታላት ነበር። እናም እንግዲህ ባልሰራልሽ እያለች ድንብላል የሁሉም ሰው ጥያቄ ያም እንደ ፖሊስ እየመጣ ያም እየመጣ የሚጠይቃት ነገር ግራ አጋብቷታል። እናም እንግዲህ እሰራልሻለሁ እያለች ብትዝትም ድንብላል ከቤት መውጣትን እንጂ ምርጫ ያደረገችው ደፍራ መናገርም አልቻለችም። ሰላምም ከሰሞኑን ፊት ስለነሳንሽ በጣም ተደብረሻል መሰል ያገለንሽ ስለመሰለሽ እጅግ በጣም ይቅርታ፣ ይሄንን ስሜት እንዲሰማሽ ያደረግነው እኛ ነን ብላ ድንብላልን ይቅርታ ልጠይቃት ሱቋ ድረስ ሂዳ ነበር። ይሄንንም ያደረገችው ለእናቷ ስትል ነበር። እርግብም ደግሞ ሰላምን ማናደር ስለምትፈልግ እናታችሁ ብዙ ቤት እንዳላት ታውቃላችሁ ወይ? ከሱስ መሀል ደግሞ በጆሮን በምናሴና በአንቺ ስም ቤት መኖሩን ታውቃላችሁ ወይ ብላ ስትነግራት እንደማታውቅና በእሷ ስም ደግሞ እንደሌለ ነግራታለች። ሰላምም እኛ ይሄን ያህል ጊዜ አብረናት የተቀመጥነው ልጆቿ ሚስጥር ሳናቅ እንዴት እሷ አወቀች የሚለው ነገር ትንሽ ሰላም ነስቷት ነበርና ሰላም ከጓደኛዋ ጋር ከሀኒቾ ጋር ሲገናኙ ሀኒቾ እንግዲህ ሽሮዋ የተመሰከረላትና የተመሰገነ ነውና በቅቤጧ ትወጣለ እና ሙቅና እንብላ ብለው ከትምህርት ቤት ተመልሰው እሺ ተባብለው ምሳ ሊበሉ ሽሮ ልታሞቅ ሳለ እርግብ ዘንድ ሂጄ ነበር ይቅርታ ልጠይቃት። እዛም ደግሞ እንዲሄድኩ በምናሴና በእኔ ስም እናቴ ቤት እንደገዛችልን እንደሰራችልን ነገረችኝ። ቤት እናቴ ብዙ ቤት እንዳላት አውቃለሁ እዚሁ አዲስ አበባ ቤት ውስጥ እዚሁ አዲስ አበባ ውስጥ፣ ነገር ግን በእኛ ስም መኖሩን አናቅም ነበር ስትል ማን የነገረሽ እትዬ ናቸው የነገሩሽ ስትል ኧረ አይደለችም እርግብ ናት የነገረችኝ ስትላት ሀኒቾ እንዴ እሷ እንዴት አውቃ በምን አወቀች እትዬ ነግረዋት ነው ስትላት እሱን አላቅም ማን የነገረሽ ብዬም አልጠየቅኩም። እናም እንግዲህ እትዬ ናቸው የነገሯት። እንዴት አወቀች? እንዴት ነው እሷ ሀብታችሁን የሀብት መጠን ማጣራት የፈለገችው የሚለው ነገር ሀና ሰላም ነስቷታል። ምክንያቱም ሀና የምታውቀው ነገር ስላለ ይህ ነገር በጣም ሰላም ስለነሳት እርግብ ምንድነው ያደረገችው? እናቷ ሱቅ ስትሄድላት ቤት ውስጥ ካርታዎችን አክስቷ ያለቻትን ነገር ሰምታ መፈለግ ጀምራ ነበር እና እቃዎቹን ሁሉ ግልብጥብጥ አድርጋ ልብሱ ምን ሳይቀር የቁም ሳጥኑን እቃዎች በሙሉ አውጥታ ነበር። እናም እሱን ያስተካከለችው ድንብላል ነበረች። ወረቀቶቹን ሁሉ ካርታዎች፣ የቤት ካርታዎቹ ሁሉ ስታገላብጥ ያገኘችው የምናሴና የሰላም በስማቸው ያለውን ቤት ነበርና ሰራችልኝ፣ ተጫወተችብኝ እያለች ነበር። እንዴት በእኔ ስም አልኖረም በሚል በዛም የተነሳ አክስቷን አግኝታ ለአክስቷም ሁሉም ነገር ከነገረቻት በኋላ አንቺና ይቺ ሴትዮ እናት ተብዬዋ ፍጹም ትለያያላችሁ፣ አንቺ ፊት ለፊት ነሽ፣ እሷን ግን ማወቅ አይቻልም። እንደዚህ ቤት መሆን በሰላምና በምናሴ ስም ቤት መኖሩን ታቂ ነበሩ ስትላት ወይዘሮ ባዩሽም እሳት ለብሳ እሳት ጎርሳ ነበር ወደ ወይዘሮ ሜላት የመጣችው። ወይዘሮ ሜላት ጋር መታ ስትጠይቃትም አዎ የቆየ እንደሆነና እነሱም እንደማያውቁ ማንም ሰው እንደማያውቅ ነግራታለች ለወይዘሮ ሜላት። እና የባዩሽ ነገር ግራ ቢያጋባትም እንዲህ ነው እሰራልሻለሁ እያለች ብቻዋን ስታወራ በሀሳብ ሰምጣ ነበርና ወይዘሮ ሜላትም ባዩሼ ብትላት ብትጠራትም ከጎኗ ተቀምጣ አልሰማቻትም ነበር። እንዴም ሆነሽ ነው ብትላትም የልጆቹ ነገር እያስገረመኝ ነው ምናምን ብላ ነገሩን ባልተነቃ ለማሳለፍ ሞክራለች። አይ ወይዘሮ ባዩሽ ይሄ ክፋቷ መች ነው የሚጋለጠው? እና ሰላምና ሀኒቾም ያለው ነገር ገና ግራ ቢያጋባቸውም ነገሩን በዝምታ አልፋለች። ነገር ግን ለአባቷ ኖላዊ ሁሉንም ነገር ተናግራለች። የዛ ቤት በእኔ ቦታ የገባችው በእህትና ወንድሞቼ ቤት እንደተግስም ቤት እንደተገዛ እነሱ ሳያውቁ እሷ ታውቃለች። እነሱ ነግረዋት እንዲሁ ቢልም ኖላዊ በጭራሽ እነሱ አልነገሯትም። እሷ ናት የምታውቀው፣ እነሱ ራሱ አያውቁም። ስለ ሀብት ንብረታቸው እያጣራች ነው፣ ምን ለማድረግ አስባ ነው ብላ ሳታውቀው በስሜት ለአቶ ኖላዊ ነግራቸዋለች ነው። አቶ ኖላዊም አይዞሽ በቅርቡ እንደርስበታለን ሁሉንም ነገር ብለዋታል። እሷም ግን እንደዚህ በተብላ ማለፍ አልቻለችም። ስትሮጥ እርግብ ዘንድ ሂዳ ሁሉንም ነገር ስትጠይቃት እርግብም በንዴት እገልሻለሁ፣ አጥፍቼሽ ነው የምጠፋው እያለች በሀኒቾ ላይ እየዛተች ነው። እውነት ይሄ ነገሯ ይሳካላት ይሆን ወይስ ትጋለጣለች? እስከ መቼ ነው ተመሳሳይ ነገር? ጉድ እኮ ነው። ሀኒቾ ደፍራለች አሁን ላይ እሷም ትወዷለች መሰል ጆሮን ጠርታ ጠይቃው ነበር።
መጀመሪያ ተምችን ጠርታ ስትጠይቀው ጆሮ ምንድን ነው ስሜቱ? እኔ ከሌላ ወንዶች ጋር እንደዚህ ነው ብዬ ሳወራ ይከፋዋል፣ ጥሩ ስሜት አይሰማውም። የነገረህ ነገር ካለ ብትለውም ተምች ራሱን ጠይቂው ብሎ ጥሏት ሂዶ ነበር። እናም እንግዲህ ጆሮን ጠርታው ምሳ እንድንበላ ብዬ ነው ስትለው ደስ ብሎት ነበር። አንቺ ጠርተሽኝ አንቺ ብለሽኝ እያለ እጅግ በጣም ደስ ብሎት የነበረውና አንድ ግን ጥያቄ ልጠይቅህ ስትለው በደስታ እሽ ብሏት ነበር። መጀመሪያ የፈለግሽውን ጠይቅኝ በደስታ ብሎ ደስ ካለው በኋላ ነገር ግን ትወደኛለህ ሆይ ስትለው ምን በወጣኝና ነው አልወድሽም፣ አንቺ እኮ ጥሩ ልጅ ነሽ፣ ምን በወጣሽና ነው የምወድሽ አላለም። አየህ ጆሮ የዞረበት እውነትም ጆሮ ምን በወጣሽና ለምንድን ነው የምወድሽ አላለም። ወቾ ጉድ አያድርስ እኮ ነው እንዴ! ምን ማለት ነው ብትለውም አንቺ እኮ ጥሩ ልጅ፣ መልካም ልጅ፣ ደስተኛ ልጅ ምናምን ብሎ ግን ደግሞ እንደማይወዳት ነግሯት ተደነባብሮ በመሄዱ በመደነባበሩ ግራ ተጋብታ አጠፋሁ እንዴ እያለች ነበር። ለራሱ ራሱ ጥያቄ ፈጥሮባታል ላይ ሀኒ። እናም እንግዲህ ጆሮ ጋር ለተምቹ ሲነግረው ዛሬ ሀኒቾ ብሎ ሁሉንም ነገር ሲነግረው ተምችም በጣም ተናዶበታል። እንዴት እንደዚህ ታረጋለህ? ከእሷ መጥቶ እኔንም ጠይቃኝ ነበር አንተኑ እሱኑ ጠይቂው አልኳት። እናም እንዴት እንደዚህ ታረጋለህ? እኔ እኮ ፍቅረኛ ይዘሃል አሉ ብላ ስትነግረኝ እንግዲህ ማበዲ ነው ስትለኝ እውነት መስሎኝ እንዴ ያሳብዳል እንዴ ስል mood ያዘችብኝ። እንዴት በእሷ mood መያዣ ትሆናለህ? በዛ ላይ ደግሞ እሷ ራሷ ስትጠይቅህ እንዴት አልወድሽም ብለህ ትመጣለህ ብሎ ሲቆጣው እንደገና ለድሟል። ምን እወድሻለሁ ባልኳት ኖሮ እያለ ልዲያማ ውስጥ ገብቷል። አይ ጆሮ ወይ ቆም ብሎ አላሰበ። ሁሌ የሚጠብቀውን የሚጓጓለትን ቀን ሲያገኝ ደግሞ እራሱ አበለሻሽቶታል። ጉድ እኮ ነው። እና እሱም ስለ እርግብ አጥብቆ መጨነቅ ጀምሯል። አክስቷ ምን አይነት ጨካኝና እርኩስ ሴት እንደሆነች ሁሉንም ነገር እንዲያጫወተችውና ከሀገር መውጣት እንደምትፈልግ ሁሉ የነገረችውን ለጆሮ ነግሮታል። አያንተ እኔም ስለ ሀና ሲጀማምረኝ እንዲህ ነበር ያደረገኝ፣ አንተም እንደዛ እንዳትሆን ይሄ ነገር ፍቅር ፍቅር እያጫወተ ነው ቢለውም እረ በጭራሽ እኔ እንደዛ አላረገውም ብሏል። ሰላም ወደ ቤት ተመልሳ ሁሉንም ነገር እናቷን ጠይቃለች። እንዴት አወቅሽ ስትላት ወይዘሮ ሜላት እኔማ ይቅርታ ልጠይቃት ሱቋ ድረስ ሂጄ ነበር እና የነገረችኝ እርግብ ናት። እሷ ስትነግረኝ ደግሞ አንቺ ነግረሻት መስሎኝ ማነገረሽም ብዬ በጭራሽ አልጠየቅኳትም ስትል ወይዘሮ ሜላት እኔ እኮ አልነገርኳትም ብላለች። እና እንዴት አወቀች የሚለው ነገር ጥያቄ ስለፈጠረባቸው ወይዘሮ ሜላት ሱቋ ድረስ ሄዳ በጆሮን በልጆቼ ስም በሰላምና በምናሴ ስም ቤት እንዳለኝ አንቺ እንደነገርሽ አልነገረች ሰላምዬ፣ እንዴት አውቀሽ ነው ማን ነገረሽ ስትላት ወይዘሮ ባዩሽ እንደነገረቻት ጓደኛዋ እንደነገረቻትና ጓደኛዋ ደግሞ ጥሩ እንዳልሆነችና እንደማትወዳት ነግራታለች። በእሷ ስምም ቆንጆ ቤት እንደምትገዛ እንደምትሰራላት ነግራት ተለያይተዋል። እና ይሄ ነገር በወይዘሮ ባዩሽ ላይ ያለውን ጥላቻ የፈጠረ ይመስላል። ማለት እንድትጠራጠር የሚያረጋት ይመስላል ወይዘሮ ሜላትን። ምክንያቱም ዲምብላል ያለቻት ነገር አለ፣ በዛ ላይ ደግሞ የገዛ ልጇ እርግብ ያለቻት ነገር አለ። ወይዘሮ ሜላትም እቤት ከመጣች በኋላ የተለየ ነገር ያረገችው ነገር አለ ወይ ብላ ድንብላልን ስጠይቃት ድንብላልም እየዋሸች እንደሆነ ቢያስታውቅባትም ነገር ግን አላየሁም፣ ሌላዎቹ ልጆች ምን በወጣቸው ማንም አያረጉም፣ አለሜም አታረግም፣ ግርማዬም አያረጉትም ብላ ካለች በኋላ እና ይችኛይቱስ ብትላት ስለ እሷም እሷ እስከነሱ በምትለያለች ልጇ አይደለች ለምን ጠየቁኝ ብላ ነገሮችን በማለባበስ ለማለፍ ብትሞክርም ነገር ግን ውሸት እንደሆነ ያስታውቅ ነበር። ድንብላል የወይዘሮ ባዩሽ ማነቅና ዛቻ ማስፈራሪያ ስለበዛባት ከቤት ወጥታ ልትሄድ ብትልም ወይዘሮ ባዩሽ ተከታትላ አጊታት ያለኔ ፍቃድ ከቤትም መውጣት ሆነ የትም መሄድ አትችይም፣ የኔም ፍቃድ መጠበቅ ይኖርብሻል። ስለዚህ አሁንም እስካልተመለሽ ድረስ እንኳን ከዛ ቤት አይደለም ለምታረጊው ነገር ሁሉ ያለኔ ፍቃድ መንቀሳቀስ አትችይም ብላ በድጋሚ አስፈራርታታለች። በዚህም የተነሳ ድንብላል ወደ ቤት እንደ አዲስ ተመልሳለች። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።